ሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ በረከትን የሚበላ መንፈስ መትቼዋለሁ አለ።
አሜን።
በጣም ትሰራለህ፣ ታታሪ ነህ፣ ጎበዝ ሰው ነህ። በጣም ግን ገንዘብ ስታገኘው ነገር ወደ እንደሚገባ አታውቅም። እግዚአብሔር መንፈስ እንደዚህ አለ፣ ከአንተ ጋር የሰሩ ሰዎች ሁሉ አልፎ ሄደዋል። አንተ ግን በጣም ገርም እንደ ቅድም እንዳለ ተራራ በቃ ቃሉ ያንተ ተራራ ታዞራለህ። ዝም ብለህ መዞር ብቻ ነው ያንተ ስራ። ገንዘብ ታታሪ ነህ፣ እዛ አንተ አለ፣ እዚያ አንተ አለ፣ እዚያ አንተ አለ። በጣም active የሆነ ሰው ነህ። ግን የሚገርም የምታገኘው ነገሮች ወደ እንደሚገባ አታውቅም። ገንዘቡ ሁሉ ተይዟል። አሁን ደግሞ ጠላት ገንዘብ ብቻ መያዝ አይችልም፣ ጤንነትን ጭምር ለመያዝ የመጣ መንፈስ አሰራር አለ። ዛሬ ከአንተ ላይ ይሰበራል።
አሜን።
በኢየሱስ ከአንተ ላይ ማሲካቱ ረባስ ይኸውልህ፣ ዛሬ በጌታ እኔ በማወጣው ቃል ራባሲካቱ ረባስ በጌታ በኢየሱስ እንዲህ ይሆናል። ሰራዊት ጌታ እግዚአብሔር ይኸውልህ፣ ስኳር በሽታ በአንተ ላይ በኢየሱስ አይሰለጠንም።
አሜን።
እጅን ዘርጋ። ከዚህ በኋላ ነገሬ በኢየሱስ አይዘገይም። ይነግራሉ። የሆነ ነገር በጌታ ጀምራችሁ ነገራችሁ ከዚህ በኋላ አይበላሽም። በላይ ላይ ነገር የሚያፈጥን ቅባት አለ። እጅን አንሳና በኢየሱስ ተቀበል። ራስ ከቲካ አንሳ፣ እጅን አንሳ በጌታ በኢየሱስ። ከዚህ ቀን ጀምሮ በኢየሱስ በረከታችሁ የፈጠነ ይሁን። የእግዚአብሔር ክብር በኃይል በእናንተ ላይ ይገለጥ። መርገም ከቤተሰቦቻችሁ ላይ ይሰበር። መርገም ከእናንተ ሕይወት ላይ ይሰበር። እግዚአብሔር ሆይ ምንድን ነው የኔ ነገር? እሰራለሁ፣ እለፋለሁ፣ ነገር መከናወን አቃተኝ፣ ስኬት ጠፋ፣ የማገኘውን ገንዘብ ሁሉ ወደ እንደሚገባ አላውቅም። ጌታ ሆይ እያልክ በጣም እየተጨነቀ አሁን ደግሞ ጌታ ሆይ እንደው እኔ በዚህ ሞተር አልሄድም እንደው እያልክ በጣም ገርም ሞተር ራሱ በቃ በጣም ገርም እኔ አንድ የሆነ ሞተር ነገር አለ።
መስሪያ ቤት ነበረች። ያችን እግዚአብሔር የሆነ ነገር ከተናገረኝ ብዬ ቆሜያለሁ። በየቀኑ ነው የምትበላሸው። ሲሄድ መንገድ ላይ በየቀኑ ነው የምትበላሸው መንገድ ላይ።
ሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ በረከትን የሚበላ መንፈስ እኔ አምላክ እመታዋለሁ አለ። በጣም ስልችት ብሏል። ምንድን ነው የሆነ ነገር በሌላ አለ፣ ግን እኔ እንደው ይሄ ነገር ጸልዮ እንደው የሚሰብር ነቢይ አጣሁ እያልክ በውስጥ ብቻ ዝም ብለህ ታወራለህ።
እውነት።
እውነት ነው ውሸት?
እውነት ነው። የሆነ ነገር አደርጋለሁ ብዬ ወይ ለልጆች የሆነ ነገር አደርጋለሁ ብዬ ስል ወይ ቤተሰብ ጋር የሆነ ችግር ይፈጠርና ልብስ እገዛለሁ ብዬ ያልኩት ነገር ይወጣል። ቤቴ ልጆቼን እኔ ባዶ ነው የምቀረው። 1000 ብር ይዤ ስወጣ የሆነች ኪሴ ላይ ሲገባ ቤተሰብ ላይ ችግር ይፈጠራል፣ ወይ ሰፈር ላይ የሆነ ነገር ይፈጠርና ያ ብር ይጠፋል። እኔ አልጠቀምም። የሚይዘው ነገር በሙሉ ይበተናል።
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 እግዚአብሔር መንፈስ እንደዚህ አለ፣ ከዚህ በኋላ አንተ የምትሰራው እግዚአብሔር የራስህ የግል ድርጅት ስራ እሰጣለሁ አለ ጌታ። ምንድን ነው ማየው? በጣም የሚገርም ማረካችን ዶናሞስ በመንግስት ዘንድ በጣም ገና እውቅና ወስደ ፍቃድ ወስደ በጣም ገና የሚሰራው ትልቅ ስራ አየሁ።
ሲቪል መሀንዲስ ነኝ።
ያ?
ሲቪል መሀንዲስ ነኝ።
በጣም ገና በግሬደር በጣም ዶዘር ምናምን የሚወጣው ድንጋይ የሚያመርቱ ሰዎች አሉ። ድንጋይ እያፈናቀሉ ከተራራ ከጋራ የሚያወጡ ሰዎች ካባ የሚባል በጣም ግን እንደዚህ አይነት ስራ በጣም ግን license አውጥተህ በጣም ግን አሁን ካሉ ሰዎች ጋር በጣም ግን ሰው ጋር ሲሰራ አየሁ።
አሜን።
እግዚአብሔር እንደዚህ አለ። አሁን ያለበት ስፍራ እግዚአብሔር ለቀህ የራስህ ግል ቢዝነስ ስራዎች እግዚአብሔር ሲከፍትልህ አየሁ።
አሜን።
የሚገርም ደግሞ እግዚአብሔር መንፈስ እንደዚህ አለ። ይሄ ትልልቅ ቤቶች መሸጥ መለወጥ ሆነ ማሸጥ መለወጥ በጣም ትልቅ ቢዝነስ በሮች በጣም ግን ለአንተ ፊት ሲከፈቱ አየሁ።
አሜን።
እግዚአብሔር እንደዚህ አለ፣ በህይወቴ ላይ ታላቅ ካሳ ዘመን አደርጋለሁ።
አሜን።
ይሄ ሞተር ቁልፍ ነው። እኔ ይሄ ቁልፍ አንተ ብቻ በስተቀር እኔ አላውቅም። ግን እግዚአብሔር መንፈስ እንደዚህ አለ፣ ይሄ ቁልፍ እግዚአብሔር የመኪና ቁልፍ በእጅ አሳልፎ ይሰጣል አለ። እግዚአብሔር ታሪክን ይቀይራል አለ። ልጆችን ደግሞ እግዚአብሔር እንደዚህ አለ፣ በነገር ሁሉ እባርካቸዋለሁ አለ። ቦሪያ ባስ ብራዚያ ካቲካ ቶራባስ ዛሬ ተሰበረ ይሁን፣ ዛሬ ተሰበረ ይሁን፣ ዛሬ ተሰበረ ይሁን። ተነስ። ጭንቀት በጣም አይምሮ ያስጨንቃል። የሰማክ ነው። አሁን የሆነ ነገር እንኳን አንተ የምትሰራበት office ቢሮ ውስጥ ቢሆንም የሆነ ወረቀት አሁን እንኳን የሆነ ያስቀመጥከው ነገር መልሰህ ራሱ የት እንዳስቀመጥከው አታውቅም።
እውነት ነው።
ወደ የት የገባ በቃ ግራ ነው የምትጋባው። አይምሮ በጣም የመርሳት ችግር አለ። ጭንቀት በጣም አይምሮ ውስጥ ወርድ ያለ እግዚአብሔር መንፈስ እንደዚህ አለ። 2001 ዓመተ ምህረት የሚባለው ዘመን ውስጥ በአንተ ላይ የተሰራ የጠላት መሳሪያ ዛሬ በኢየሱስ ሲሰበር አለ። እግዚአብሔር መንፈስ እንደዚህ አለ፣ ሰበርኩት አለ። መንፈስ የመጣው በጣም የሚገርም በመንፈስ አየው። ሰራዊት ጌታ እግዚአብሔር አሳየኝና ከአባት በጣም ከዘር መንዘር ምንድን ነው ከመሬት ጋር የተያዘ ነገር?
ቤተሰብ ከዚህ ከመርገም አሰራር ጋር ብዙ ሰዎች ሞተዋል። አያቴ ወንሾ የሚባል አለ እና ከዛ ነው የሚያመልከው አያቴ።
ወንሾ
አዎ፣ ከዛ ሲያመልክ ያ መንፈስ ሲተላለፍ ሲተላለፍ በቃ ሊደርሱ እንዲሆነ ነገር ላይ ሊደርሱ ሲሉ ይሞታሉ። ወይ 10 ልጅ ምናምን ከወለዱ በኋላ የሆነ ቦታ ይደርሳሉ ሲባል መንገድ ላይ ይቀራሉ፣ ይማራሉ። የሆነ ቦታ ላይ የሚያስቀር መንፈስ አለ። እግዚአብሔር በአንተ ላይ ሆኖ እኔንም ነፃ ያወጣኝ 2009 ጀምሮ ማለት ነው።
2009 ዓመተ ምህረት።
አዎ፣ ከዛ ጀምሮ።
ለጌታ ክብር ስጡ። ሃሌሉያ። የትኛው መርገም በኢየሱስ ስም የእግዚአብሔር ሰላም በቤት ላይ፣ በልጆች ላይ፣ በሕይወቱ ላይ ይብዛል። መርገም ተሰበረ። ጥቁር ጭስ ካንተ ላይ ሲተና ያለ ስኳር በሽታ የሚባል በሽታ ለአንተን ለመያዝ የወጣ የጠላት ሀሳብ ፈረሰ።
አሜን።
እየሰማህ ነው?
አሜን።
እስኪ ፈረሰ በል።
ፈረሰ።
ከዚህ ቀን ጀምሮ አይምሮ ጭንቀት ሁሉም በኢየሱስ ካንተ ላይ ተሰበረ።
አሜን።
ኢየሱስ ጌታ ነው።
አሜን።
ይህን ቁልፍ እግዚአብሔር እንደዚህ አለ። አሁን ሞቶር ሊሆን ይችላል። እግዚአብሔር ግን የራሴ ግል መኪና ይሰጣለሁ አለ።
አሜን።
ይሄ አሁን የሚሰራው ስራ ሳይሆን ሌላ የስራ በር ሲከፈታ ያለ እግዚአብሔር አዲስ በሮችን ይከፍታል።
አሜን። አሜን።
ኢየሱስ ጌታ ነው። ለጌታ ክብር ስጡ።
አይ ብዙ መሰክረው ነገር አለኝ። ባለቤትም እዚሁ ወንበር ይዛ መጣ። ልክ 16 ቀን ቀርቶ ልብስ ገዛዝተን እያለ ልጅ ተጨናግፎብን ነበር። እርጉዝ እያለች ታስታውስ እንደሆነ አላውቅም። አሁን እግዚአብሔር ልጅን አሳድጎናል። አንተ ጸልይ።
ለጌታ ክብር ስጡት። ሃሌሉያ።
አንደኛ ለእኔ ቀጥታ እግዚአብሔር የረዳን በአንተ በኩል ሆኖ ጫት ከምንቅምበት ቅድም ያሳየህ እግዚአብሔር ያሳየህ በትክክል ብዙ district ላይ ማናጀር ሆኜ ሰርቻለሁ። ከብድር ያለፈ ኑሮ ኖሬ አላውቅም። ትዳርም ሊበተን የመጨረሻው ጫፍ ላይ ደርሶ ነበርና አንድ ወር ሙሉ አንተ ነበር ስታገለግል የነበረውና መጣለው አንድ ነገር ይዤ እሄዳለሁ፣ መጣለው አንድ ነገር ይዤ እሄዳለሁ። ከዛ ሁለተኛ ወደ ጫትም አልተመለስኩም። ተፍቼ ነው የመጣሁት። ጫት መጣው ተገለገልኩኝ። እግዚአብሔር ረድቶኝ፣ አዎ ጌታ አገኘኝ።
ጌታ አገኘ።
በዛው ቀረው። በቃ ሁለተኛ ወደዛኛው ዓለም ላይ አልገባውም።
የጫት መንፈስ ተሰበረ ማለት
ተሰበረ እግዚአብሔር። ከዛ በኋላ ምንድን ነው ያደረገኝ? የሆነ በሀገር ላይ የቤተሰብ ቤት ነበረና ያ ተሸጠ። እንደገና ቤትም እዚህ ገዙልኝ። አርሶ አደር ቦታ ላይ ቤት ገዙልኝ። መኖሪያ ቤት አግኝቼ እግዚአብሔር ረድቶኝ እስችንም አልመሰከርኩም። እግዚአብሔር ረድቶኝ።
ለጌታ ክብር ስጡት። ሃሌሉያ።
ሁለተኛ ደግሞ ባለቤቴ አገር ሰላም ሰው ናትና ተጣልተን በቃ የመጨረሻው እኔ እጠጣለሁ፣ አበላሻለሁ። እውነቷን እሷ ቤት ኪራይ መክፈል እስከማይቻል ድረስ ደሞዝ ብዙ ደሞዝ ነው የሚያገኘው።
ብዙ ደሞዝ ነው የምታውቂው። እዚህ ሐዋሳ ነው የምትሰራው።
ብዙ ደሞዝ ነው መሀንዲስ ነኝ። መንግስት መስሪያ ቤት ነው የሚሰራው። Project manager ሆኜ ሰርቻለሁ። District manager ሆኜ ሰርቻለሁ። ልክ እዛ ጋር መደናቀፊያ ይባላል ግሮሰሪ አለ እንዲህ መግቢያ ላይ
እሺ
ቀኑን ሙሉ ሌላ ቦታ ጠጥቼ ጠጥቼም ሲመጣ ማምሻው ላይ ወደ ቤቴ እንዳልገባ ያ እዛ ቦታ ያደናቅፈኛል። እና ሌሎች ያውቃሉ ብዙ ሰዎች አሉና ብዙ ዕዳ ነው የሚከፍለው እንጂ ለቤት የማመጣው ነገር የለም። መጨረሻው ወደ ፍቺ ተቃርበን ተጣልተን ወደዚህ እስኪ እግዚአብሔር የሆነ ነገር ካደረገ ብዬ ሲሄድ የሆነች በአውላይ መንፈስ የተመተበች ሴትዮ ከእሷ ላይ መንፈሱ ጮ ሲወጣ ብዙ ሰዎችን አስሬያለሁ፣ ብዙ ነገር እንዲያደርግ ብሎ ስል የሆነ ነገር ከጆሮዬ ላይ ወጣ። የሆነ ነገር ደስ እያለኝ ወደ ቤት ሲመጣ ያ ቅድም የነበረው ነገር ቤት ውስጥ ተቀይሮ አገኘሁት። እግዚአብሔር ረዳኝ። ከዛ በኋላ ሰላም ሆነ። ከዛ በኋላ እንትን ያለው ነገር በሙሉ ሰላም አገኘን። ቤተሰብም መርዳት ጀመረኛል። እኔ ደግሞ ብዙ ቤተሰብን መርዳት የሚችል ሰው ነበርኩ፣ የሚረዳ አይደለሁም። ሰይጣን ቅድም እግዚአብሔር ተናግሯል። ሰይጣን ሁሉ ነገርን አበላሽቶ ባዶ ነው ያስቀረኝ። ከሰልባጅ ያለፈ አንድ አዲስ ሱሪና ጫማ ገዝቼ አላውቅም። ሰልባጅ ነው የሚያለብሰኝ። 10 15 ሺህ ብር ደሞዝ እየበላው ባዶ እጄ ነው የሚገባው። 30 ቀን ደሞዝ አበል እየተከፈለኝ ባዶ እጄ ነው የሚገባው። ከጫት ቤትና ከመጠጥ ቤት ያለፈ ኑሮ ኖሬ አላውቅም። እግዚአብሔር ረዳኝ። ከዛ በኋላ ቤትም ቅድም እንዳልኩት ቤትም ሰራን። መጨረሻ ላይ በሰላም ስንኖር ቤት ሰርተን የኖርንበት አካባቢ የሆነች እንቁላል ነገር አምጥቶ ሰብሮ አምጥቶ ጥሎ ያው ብዙም በእምነት ስላልጠነከርን መጸለይ እየቻልን ይሄ ነገር መተት ሊሆን ይችላል ምናምን ብለን ከሰዎች ጋር ተነጋግረን እንትን አደረግን፣ ጠርገን ጣልነው። ከዛ ልክ 16 ቀን ቀርቶ እያለ ለማልበስ ሁሉ ነገር ተደርጎ እያለ placenta separation የሚባለው እትብትና እናት ተለያዩ። ውስጥ 8 ሰዓት የሚያህል ደሟ ስለማይገናኝ ደም እየተፈለገ እሷም ልትሞት ደርሳ እያለች እግዚአብሔር ረድቷት ተገላገለች። ከዛ በድንጋጤ በጭንቀት መጣን። ስንመጣ እንደዚህ አዎ ጭንገፋ በኋላ ቤተክርስቲያን መጣን።
ከዛ ጭንገፋ በኋላ ወደዚህ church መጣ። እሺ
የሆነች ወንበር ነገር እስቲ ይዘሽ ሂጂ። እኔ ሄጄ አሁን የማደርገው ነገር አልነበረምና አንቺ ሂጂና እስቲ ይጸልይሻል። ቀንም አልነበረም። እዚህ መድረክ ላይ እድለኛ ሆነ መድረክ ላይ ተጸለይላል። አሁን ይዤ ያልመጣሁት ይችንም እንደው እንዳጋጣሚ በኋላ ብቻ ይዛ አገኝ አወራለሁ ብዬ ነው። ሩቅ ሀገር ስላለች ነው ያልመጣችው። እግዚአብሔር ልጅ ካሳቀፈን ይኸው 6 ወር ሞልቷል ማለት ነው።
ለጌታ ክብር ስጡት። ሃሌሉያ ለኢየሱስ።
ምርኮ መልሶ እግዚአብሔር የራሲ መኪና ሰጥቶ እዚህ ከተማ ውስጥ ታሪክ ተቀይሮ እግዚአብሔር ታላቅ ሰው አድርጎ ይህ ሰው አናውቀውም ለሰው እስከሚል ጉድ እስከሚል ድረስ እግዚአብሔር ባንተ ላይ ክብሩ ይገልጣል። ገና ትረዳለህ፣ ታገለግላለህ። እግዚአብሔር እንደዚህ ይላል፣ በመርገም የትኛው መርገም ከአንተና ከዘር መንዘር ላይ ሰብር ያለው አለ፣ ሰብር ያለው አለ፣ ሰብር ያለው አለ። ሃሌሉያ! በሰላም ተከናወን።